ሰላም ጓደኞቼ፣ ሰላማችሁ ይብዛ። እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። እሺ ጓደኞቼ፣ ወለጋ ነኝ ማለት ነው። ዛሬ እስቲ የሆነ ነገር ላካፍላችሁ ብዬ ነው። ተስፋ ማለት ምን ማለት ነው ጓደኞቼ? ተስፋ ያደረግነው ነገር ስናገኘው ምን ያህል ያስደሳናል። ተስፋ ያደረግንበትን ነገር ደግሞ ስናጣው ምን ያህል ነው ህመሙ፣ ምን ያህል ነው ቁስለቱ ማለት ነው ጓደኞቼ። እና ወላሂ በቅድሚያ ግን በእኔ የደረሰው በማንም አይድረስ፣ አይደለም በስደተኞች ላይ አይደለም በማንም ላይ አይድረስ። ከባድ ህይወት ውስጥ ነው ያለው ጓደኞቼ ማለት ነው። ከምንም በላይ በዚህ 3 ወር ውስጥ ያለሁትን እኔ ነኝ የማውቀው። ብቻ ብዙዎቻችሁ ታሁን በፊት ታውቃላችሁ ማለት ነው። ግን እስቲ ዘርዝር ባለመልኩ ላስረዳችሁ። ወለጋ ብዙን ቦታ ስጫወት፣ ስስቅ፣ ሳወራ ነው የምታውቁኝ። ግን የውስጤን ህመም እኔ ነኝ የማውቀው። እኔና አላህ ብቻ ነው የምናውቀው ማለት ነው። ከአሁን በፊት አባቴና አጎቴ እንደተገደሉብኝ ብዙዎቻችሁ ታውቃላችሁ። እስቲ ዘርዝር አድርጌ ልንገራችሁ። አለ አይደለ የሆነ በቃ ውስጣችሁን የሚያሳምማችሁ ነገር አለ አይደለ? ለሰው ስታወሩት ምን ያህል ይቀላችኋል ማለት ነው። እኔም እስቲ ላካፍላችሁ ብዬ ነው ዛሬ የመጣሁት። ምን መሰላችሁ ጓደኞቼ፣ ተስፋ ነበረኝ እስካሁን ማለት ነው። ተስፋ የጨለማ መንገድ ታውቃላችሁ? ወላሂ እንደዚህ ወጥቼ ማውራት ለራሱ አልፈልግም ነበር ማለት ነው። ግን በቃ እስቲ ውስጤን ያመመኝ ላዋያችሁ ብዬ ነው። ህይወት ጨለመችብኝ ወላሂ። ለካ የምንሰራውም ገንዘቡም ጥቅሙን ጣሙን የምናውቀው ለካ ሁሉ ነገር በቃ ቤተሰብ ሰላም ሲሆንልን፣ ሁሉ ነገር ሰላም ሲሆን ነው ለካ የምንሰራውንም ብሩን የሚጠቅመንም የምናውቀው ማለት ነው። እና ጓደኞቼ ህይወት ጨለመችብኝ፣ ተስፋዬም ተሟጠጠ ማለት ነው። በዛ 4 ወር ውስጥ ተስፋ ነበረኝ። አባቴ ሞተ ካሉ ጀምሮ ተስፋ ነበረኝ በቃ። እና ምን መሰላችሁ፣ ተስፋ ያለኝ ምን ላይ ነበረ? ሞተ ሲሉ በቃ አለ አይደል ድንጋጤ አትሉት፣ እብደት አትሉት፣ ለጊዜው አልቅሳችሁ የምታውቁት አለ አይደል? እኔም ልክ እንደዛ ነበር የሆንኩት ማለት ነው። ብትሉ በቃ አባቴን ሰው ይገለዋል ብዬ ፈጽሜ ያላሰብኩት ያልገመትኩት ነው ማለት ነው የደረሰብኝ። ያም ሆኖ ግን ውስጤ በቃ ቢቃጠልም ምንም ቢል ከሰው ጋር እንደዚህ ሳወራ ምናምን፣ ከእናንተ ጋር ሚዲያ መጥቼ ስጫወት ምናምን በቃ ቅልል ይላል። ለካ የታመመ ሰው አውሩት የሚባለው ህመሙን እንዲረሳ ነው አይደል? እኔም እንደዛ ሆኜ ነበር ማለት ነው። በውስጤም ተስፋ እያለ እያለ አሁን ግን ተስፋ የተሟጠጠ ጓደኞቼ፣ ወላሂ ህይወት ጨለመችብኝ። የምሰራውን አላውቀው፣ ይጠቅመኛል አልል ብሩን። ቀናቶች ወራቶች ሲሄዱ ብቻ ነው በቃ የምደሳው እንጂ ብሩ ምንም አያስደሳኝም። ቦርሳዬን ራሱ አሁን በቀደም ስፈትሽ በቃ ምን ያህል ብር እንዳለ ለራሱ ወላሂ ላዚም አላውቀውም ማለት ነው። ቤተሰብ ሰላም ካልሆነ እኛም ሰላም የለንም። ብሩም አይረባም፣ ሁሉም አይረባም። ሁሉም ያለው ከቤተሰብ ጋር ነው ጓደኞች። የኔ ተስፋ ግን ተሟጠጠ። አሁን ተስፋ ያረኩበትም አለቀ። የጨለማ መንገድ ሆነብኝ፣ ህልም ሆነብኝ። እስቲ ዱአ አድርጉልኝ ጓደኞቼ፣ ወላሂ ከባድ ህይወት ውስጥ ነው ያለሁት ማለት ነው። ምን መሰላችሁ ተስፋ ያረኩበት የተገደሉ የተባሉ ሰው ለራሱ በእኛ አካባቢ እየተመለሱ ነበር ማለት ነው። ሽማግሌ ነው እንግዲህ አባቴ ወንድሙም ማለት ነው። ሁለቱንም ሽማግሌ ናቸው። በቃ ሽማግሌና ሕፃን እውነት እኔ ውስጥ ያምኖ አልተቀበለም ማለት ነው። ያው ለጊዜው ያለ አይደል፣ ለጊዜው አፍነው ይዘዋቸው በቃ የሚለቋቸው ነበር የመሰለኝ። ለምን እዛ የሰፈር ሰው ነው የያዛቸው የተባለው ለራሱ ነበር በጊዜው። ከዛሬ ከነገ ብር እስቲ ብር ይባላል በቃ ይሄን ነበር ውስጥ የሰንቆ ያለው ማለት ነው። እውነት ገደሏቸው የሚባል አምኖ አልተቀበለም ውስጤ ነበር። ይመለሳሉ ነበር ማለት ነው። በር በር ነበር የማየው ግን አሁን ሰፈር ተረጋጋ። አሁን በቃ ሀገርም እየተረጋጋ ነው አይደለ? ሁሉም ወደ ሰፈር እየተመለሰ ነው። ግን እነሱ ምንም የለም በቃ እስካሁን ድረስ ምንም የለም። ይኸው 4 ወር ሆነኝ ማለት ነው በጨለማ መንገድ እየተጓዝኩኝ ልቤን አደከምኩት። ወላሂ ውስጤ ተጎድቷል። በቀደም ስልኩን ሞከርኩኝ። ታሁን በፊት የሞክር ነበር ማለት ነው። እህቴ ግን ትቆጣኛለች። ምን ብለሽ ነው የምትሞክሪው ትለኛለች ማለት ነው። ትቆጣኝ ነበር። እኔ ግን ሁልጊዜ ሞክራለሁ ማለት ነው። ካሁን በፊት ዝግ ነበረ። በቀደም ስሞክር አጋጣሚ ጠራልኝ። ጠራ። እሺ ሲጠራ ተነሳልኝ ማለት ነው። ሲነሳ ግን ሌላ ድምጥ ነው። ይሁን እሺ ድምጥ ሌላም ድምጥ ነው። ስልኩ መስራቱ ብቻ ደስ ብሎኝ ነበር ማለት ነው። ለምን ስልኩ መስራቱ ለራሱ አንድ ነገር ነበረ። ታጠሩበታላችሁ አሪፍ ነበር። ግን ምን ዋጋ አለው? አነሳልኝ የሆነ ሰው በቃ እናገርኩት። ሳናገረው ጫጫታ ውስጥ ነው በኋላ መልሽልኝ ብሎ ዘጋብኝ። ዘጋው። መጨረሻ ላይ ከ30 ደቂቃ በኋላ ስመልስ ብሎክ አድርጎኛል ማለት ነው። እና ጓደኞቼ እኔ ተስፋ እዚህ ላይ አቆመ ማለት ነው። በእኔ የደረሰ በማንም አይድረስ። እስቲ ዱአ አድርጉልኝ። የሞቱት ሞቱ፣ እኔ እኮ ተጎዳው በሰው ሀገር ላይ ላዝም ከባድ። እስካሁን በተስፋ እየተጓዝኩ ነበር። አሁን ግን በቃ ህይወት ጨለመችብኝ። አባትን ያህል ነገር አውቃችሁታል። ከሞተው አሟሟቱ የሰው ልጅ እኮ ይፈለቃል፣ ይሞታል። ግን ለእኔ ጠባሳ፣ የዘላለም ጠባሳ ሽማግሌ መገደሉ ብቻ።